የፍቅር መልእክተኛው ጳጳስ። የጳጳስ ሞፑሉ ዴዝሞንድ ቱቱ ሞት ሲሰማ ከብዙ ሀገሮች የሐዘን መግለጫ ፈለቀ። ምክንያቱም ዴዝሞንድ ቱቱ የደቡብ አፍሪካ ብቻ አልነበሩም፣ የአፍሪካም ብቻ አልነበሩም፣ የዓለም የነጻነትና የሰላም ታጋይ ነበሩ። ወይም ባራክ ኦባማ በሐዘን መግለጫቸው ላይ እንዳሉት የዓለም መንፈስ ነበሩ። ጳጳስ ናቸው። ግን ጳጳስነታቸውን በዓለም ሰላም እንዲወርድ ተጠቀሙበት እንጂ ለራሳቸው መጠቀሚያ አላደረጉትም። የሕዝብ ጳጳስ የሚል ሙገሳ የሚያገኙት ስለዚህ ይመስላል። ማዕረጋቸው የሀገራቸው ሕዝብ የተጫነበትን የግፍ መርግ በሰላማዊ ትግል አሽቀንጥሮ እንዲጥል ተጠቀሙበት እንጂ ለግላቸው ምቾት መደረቢያ አላደረጉትም። በዓለም መድረክ ተዘዋውረው ስለ ዓለም ሰላም ሰበኩ፣ ታገሉ። ዕድሜ አንጠራውዟቸው እንኳን ከዚህ ተግባራቸው አልተናወጹም። የኖቤል ተሸላሚው ዴዝሞንድ ቱቱ 80ኛ ዓመታቸውን ካከበሩ በኋላ ከማንኛውም የተለመደ ተግባራቸው እንደሚገለሉ ይፋ አድርገው ነበር። ግን አልቻሉም። ለሰብአዊ መብቶችና ለሰው ልጆች ነጻነት ጉዳይ መታገላቸውን ለማቆም አልሆነላቸውም። 90 ዓመታቸው ድረስም ለቆሙለት ዓላማ እንደታገሉ ይህችን ዓለም ከነኮተቷ ትተዋት ሄዱ። ገና በ80 ዓመታቸው ራሳቸውን ጡረታ ሲያወጡ የታላቃቸውን የኔልሰን ማንዴላን አባባል ተውሰው ጋዜጠኞቹን እኔ ካልጠራኋችሁ እናንተ እንዳትጠሩኝ ብለዋቸው ነበር። ግን ጋዜጠኞቹም አላረፉላቸው፣ እሳቸውም አልቀበልም አላሉ። 90ኛ ዓመታቸውን እስኪደፍኑ ማለት የሚገባቸውን ከማለትም አልታገዱም። ዴዝሞንድ ቱቱ ጡረታ ወጥቻለሁ ባሉበት ጊዜም ቀሪ ዕድሜያቸውን ለማሰብ፣ ለማንበብ፣ ለመጻፍ፣ ለመጸለይና ለቤተሰቦቻቸው እንደሚያውሉት ተናግረው ነበር። ከሚስቴ ጋር ቡና ለመጠጣት፣ የክሪኬት ጨዋታ ለመመልከት፣ ከቤተሰቤም ጋር አብሮ ለመሆን ጊዜው ደርሷል ብለው ነበር። ግን እንደ ጳጳስ ዴዝሞንድ ቱቱ ያሉ የሰው ልጆች ሕይወትና አኗኗር ከሥጋ ነፍሳቸው ጋር ያቆራኛቸው ሰዎች አየሁ አላየሁም፣ ሰማሁ አልሰማሁም ብለው ማረፍ አይቻላቸውም። ነፍሳቸው ከስጋቸው እስክትለይ ድረስም መድከማቸውን አይተውም። ዓለምን ግፍና መከራ እየቀቀለ ሲፈጫት እያዩ ተሸፋፍነው ሊተኙ አይችሉም። ስለዚህ ምንም እንኳን እርጅና ቢያደክማቸውም ዴዝሞንድ ቱቱ ሞት እስኪገላግላቸው አረፍኩ ብለው ሊያርፉ አልቻሉም። ለዓለም የተስተካከለ የፖለቲካ ሂደት፣ ለሕዝቦች መልካም የማኅበራዊ ግንኙነት፣ ለሀገራቸው የደቡብ አፍሪካ ፖለቲካዊ አስተዳደር ይደክሙ፣ ይተቹ፣ ይወቅሱ፣ ያሳስቡ፣ ያወድሱ፣ ይላኩ፣ ይመሰክሩ የነበሩት ዴዝሞንድ ቱቱ አሁንስ ይበቃኛል ብለው ወደሚያምኑበት የማያልፈው ዓለም ሄዱ። ጳጳስ ዴዝሞንድ ቱቱ የደቡብ አፍሪካ የሞራል ልቦና፣ የሕዝብ ጳጳስ ተብለው ይታወቃሉ። ኔልሰን ማንዴላም የዴዝሞንድ ቱቱ ድምፅ ምንጊዜም ድምፃቸው ለማይሰማላቸው ድምፅ ሆኖ ይቀጥላል ሲሉ አሞግሰዋቸው ነበር። እውነትም ድምፃቸው ድምፅ ለሌላቸውና ለማይሰሙት ድምፅ ሆኖ ቆየ። ከእንግዲህ በኋላ ግን ድምፅ ለሌላቸው ተረኛ ያዘጋጅላቸው እንጂ ዴዝሞንድ ቱቱ ለማንም አይጮሁም፣ በማንም ላይ አይጮሁም። ዕውቅናና ክብርን በስልጣን አስገድደው ሳይሆን በተግባራቸው ክብርና ውዴታ ያገኙት ዴዝሞንድ ቱቱ ከኃላፊነቴ ለቅቄያለሁ ማለታቸው የሃይማኖት መሪዎችም ከያዙት የስልጣን አልጋ ተጣብቀው አንለቅም የማለትን ምግባር እንዲተዉ አርአያ ሆነዋል። የሀገርና የፖለቲካ መሪዎች ብቻ ሳይሆኑ የእምነት አባቶችም ለተተኪዎች ስልጣናቸውን መልቀቅ እንዳለባቸው በራሳቸው አሳይተዋል። ከኛ ወዲያ ቅዱስ፣ ከኛ ወዲያ ለእምነቱ የሚያስብ የት ተገኝቶ የሚል አስተሳሰብ ከእምነት መሪዎችም እንዲፋቅ ምሳሌ ሆነዋል። ፖለቲካ መሪዎችን እግር ከወርች አሰረ ጥቅምና ሸብረብ፣ የሃይማኖት መሪዎችንም እንዳያታልላቸው የዴዝሞንድ ቱቱ አርአያነት ልብ ላለው ሁሉ ዋና ትምህርት የሚገኝበት ነው። ዴዝሞንድ ቱቱ የኬፕ ታውን ኤቫንጀሊካን ጳጳስ ከመሆናቸው ጊዜ በፊትም ሆነ ስራውን ትተው በነበሩበት ጊዜ ስለ ዓለም ሕዝብ ሰላም፣ ስለ አፍሪካ ብልጽግና፣ ስለ ደቡብ አፍሪካ ነጻነትና እርቅ በኃይለ ቃል ከመቀስቀስ ተቆጥበው አያውቁም። ዕድሜያቸውን ሙሉ ከአይሮፕላን ወደ አይሮፕላን እየተዘዋወሩ በየስብሰባውና በየዩኒቨርሲቲዎች ቅስቀሳ ሲያካሂዱ ጊዜያቸውን ፈጁት። ዴዝሞንድ ቱቱ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ የዓለም ሕዝብ ዘንድ የገነነ ስም ያላቸው ናቸው። እውቅናቸውም ከመከበር ጋር የተጣመረ ነው። የክብር ዘብ አይሰለፍላቸው እንጂ በየሄዱበት ሀገር እንደ ሀገር መሪ የታፈሩና የተከበሩ ነበሩ። ሁሉም ነገር የፍቅር ውጤት መሆኑንና የእግዚአብሔር ዋናው አስተምህሮ ፍቅርን መሰረት ያደረገ መሆኑን ይገልጹና ሌላው በዚያ ዙሪያ የሚከረከር መሆኑን ያምናሉ። የሰብአዊ መብት እንዲከበር፣ ነጻነት እንዲረጋገጥ የሚሟገቱትም የፍቅር ዋና ምሰሶች ናቸው ብለው ስለሚያምኑ ነው። የአሜሪካ የኢራቅን ወረራ ሲቃወሙ፣ ሮበርት ሙጋቤን ሲተቹ፣ ቻይናን በቲቤት ጉዳይ ሲወቅሱ፣ ግብረ ሰዶማውያንን አልነቅፍም ሲሉ ለእርሳቸው የፈጣሪያቸውን የፍቅር አስተምህሮ ማስፋፋታቸው እንጂ ፖለቲካ ማካሄዳቸው አይደለም። ዴዝሞንድ ቱቱ የሚታወቁበት ባህሪያቸው የሚያምኑበትንና የሚሰማቸውን ሁሉ ፊት ለፊት በመናገራቸው ነው። ታዋቂነታቸው የፈጠረላቸውን ተደማጭነት እየተጠቀሙ የሚቃወሙትን ለመንቀፍ ወደ ኋላ አያፈገፍጉም። ወዳጃቸው ሊሆን ይችላል። በአፓርታይድ አገዛዝ ትግል ጊዜ የአጋር ሀገር መሪ ሊሆን ይችላል። የወቅቱ ተግባሩ ካልጣማቸው ዴዝሞንድ ቱቱ ከመቃወም ግንባራቸውን አያጥፉም። መደበቅ፣ ማስመሰል፣ አለሳልሶና በተዘዋዋሪ መንገድ መናገር ለዴዝሞንድ ቱቱ ትርጉም የላቸውም። አንድ ጊዜ የቀድሞ የደቡብ አፍሪካ ፕሬዝዳንት ታቦ ኢምቤኬ የቱቱ የትግል አጋራቸው ብቻ ሳይሆኑ የግል ወዳጃቸውም ጭምር ናቸው። ነገር ግን ወዳጄ ነው፣ የደቡብ አፍሪካ መሪ ስለሆነ ይጠቅመኛል ወይም ይጎዳኛል ሳይሉ በአደባባይ ነቅፈዋቸዋል። ዴዝሞንድ ቱቱ ያን ጊዜም እንደ ዛሬው ኮቪድ-19 የዓለም የሕዝብ ስጋት በነበረው የኤችአይቪ ኤድስ መከላከል ዙሪያ በትጋት ይሳተፉ ነበር። የኢምቤኬ መንግስት እግሩን እየጎተተ ፈጣን ትብብር ባለማድረጉ በአደባባይ እንዲህ አሏቸው። ኢምቤኬና የጤና ጥበቃ ሚኒስትሩ ኤችአይቪን ለመቆጣጠር የሚያስችለውን እርምጃ ከመውሰድ ይልቅ ኤችአይቪ ኤድስ እንዴት ሊፈጠር ቻለ በሚለው ምርምር ላይ ስብሰባ ተቀምጠዋል ሲሉ ተሳልቀውባቸዋል። የደቡብ አፍሪካ ፕሬዝዳንት የነበሩት ጃኮብ ዙማም በወሲብ ቅሌት በመጠርጠራቸው አሳፋሪ ሲሉ በአደባባይ ወርፈዋቸዋል። እሱማ ለፕሬዝዳንትነት ከተመረጠ አንገቴን ቀና ማድረግ እንዴት ይቻለኛል ብለው በስብሰባ ላይ አንጓጠዋቸዋል። በዴዝሞንድ ቱቱ አነጋገር የተበሳጨው የዙማ አማካሪ ቱቱ ጥቁሮችን ሲያርድና ሲነዳ የነበረውን የነጮቹን ዘረኛ መንግስት ይቅርታ ማድረግ ቀላል ሆኖላቸዋል፣ ለዙማ ጥቂት ስህተት ግን ይቅርታ የሚያደርግ ልብ አጥተዋል ሲል መልስ ሰጥቷቸዋል። የዴዝሞንድ ቱቱ ተቃውሞ በሀገራቸው ሰዎች ብቻ አይታጠርም። ለምሳሌ የዚምባብዌ መሪ ሮበርት ሙጋቤ ስልጣናቸውን መልቀቅ እንደነበረባቸው በተደጋጋሚ ይናገሩ ነበር። ሙጋቤ የአፍሪካ አምባገነኖች ምስል ነው ብለዋቸዋል። የአፍሪካ መሪዎችም እንዲያወግዟቸው ቀስቅሰውባቸዋል። እኛ አፍሪካውያን ራሳችንን በእፍረት ገመድ ማንጠልጠል ነበረብን። በዚምባብዌ ያ ሁሉ የሰብአዊ መብት ጥሰት ከተደረገ በኋላ የአፍሪካ መሪዎች ማውገዝ እንኳ ቢቀር እንዴት ጠንካራ ቃላት መጠቀም ያቅታቸዋል? እውነት ለሰው ልጆች መብት እንቆረቆራለን ሲሉ የአፍሪካ መሪዎችን ጭምር ወቅሰዋል። በዴዝሞንድ ቱቱ አቋም የተናደዱት ሮበርት ሙጋቤም ቱቱን ነጭናጫ፣ ዲያብሎስ፣ ለካፊው ጳጳስ ብለው የስድብ ውርጅብኝ አውርደውባቸዋል። የአሜሪካውም ፕሬዝዳንት ሮናልድ ሬጋንን ዋይት ሃውስ ድረስ ሄደው ካገኟቸው በኋላ መንግስታቸውን ለእኛ ለጥቁሮች የማይነቀል ጠንቅ ብለው ተችተውታል። ሬጋንንም የነጠረው ዘረኛ ብለዋቸዋል። የቱቱ የነቀፋ ድምፅ በእስራኤል፣ በቻይና፣ በአሜሪካና በእንግሊዝ ላይ አስተጋብቷል። እስራኤል በፍልስጤማውያን ላይ የምታደርሰውን ውርደትና ግድያ ከደቡብ አፍሪካው አፓርታይድ መንግስት ጋር እያነጻጸሩ ተችተዋል። በ1981 ዓ.ም. እስራኤልን ለመጎብኘት ኢየሩሳሌም በተገኙበት ወቅት እስራኤል በጋዛና በዌስት ባንክ የምታደርገው ሁሉ በደቡብ አፍሪካ ይደረግ የነበረው ነው። ፍተሻውና መንገድ መዝጋቱ ነጭ ፖሊሶች እንዳንንቀሳቀስ ሲያደርጉን የነበረውን ሁሉ ያስታውሰናል ብለው ነበር። በቱቱ አቋም የተበሳጨችው እስራኤል ሌላ ጊዜ ወደ ጋዛ ለመሄድ የነበራቸውን እቅድ አጨናግፋባቸዋለች።
ዴዝሞንድ ቱቱ ባልመሰላቸው ተግባር ላይ ነቀፋ ሲያሰሙ አድራጊው በሌለበት ወይም ርቀውና መከለያ ፈልገው አይደለም። የሚነቅፏቸው መንግስት መሪዎች ባሉበት እዚያው ሀገራቸው ውስጥ ሄደው ይተቿቸዋል። በኢራቅ ወረራ ጊዜ ጆርጅ ቡሽንና ቶኒ ብሌርን በአደባባይ ያብጠለጠሏቸው አሜሪካና እንግሊዝ ተጋብዘው በሄዱበት ወቅት ነበር። ቡሽና ብሌር ኢራቅ አውዳሚ የጦር መሳሪያ አላት በሚል ሰበብ ወታደሮቻቸውን አዝምተዋል። እስራኤል፣ ህንድና ፓኪስታን አውዳሚ የጦር መሳሪያ ሲሰሩ ለምን ጦርነት አልከፈቱባቸውም እያሉ አሹፈውባቸዋል። ጳጳስ ዴዝሞንድ ቱቱ የሀገር መሪዎችንና ታላላቅ ሰዎችን በመንቀፍ ብቻ የሚታወቁ አይደሉም። የሚሞገሰውንም በይፋ ለማሞገስ ወደ ኋላ አይሉም። የቲቤቱ ስደተኛ መንግስት መሪ ከሆኑት የዳላይ ላማ ጋር እስከ ሕይወት ፍጻሜ የዘለቀ ወዳጅነት መስርተው ነበር። አሞግሰዋቸውም አይጠግቡም። በሚታወቁበት ለዛ ያሳመረው ንግግራቸው የተከታዩ ብዛት ቅናት እያሳደረብኝ ነው ሲሉ ቀልደውባቸዋል።
His Holiness is loved everywhere in the world. Everywhere.
ዴዝሞንድ ቱቱ ራሳቸውን በደቡብ አፍሪካዊነት ብቻ ቀንብበው አያዩም። የዓለም ሕዝብ ሁሉ ቤተሰባቸው ነው። በሕዝብ ላይ የሚፈጸምን ግፍ በሰላማዊ መንገድ ለመታገል ባህርና ተራራ አይጋርዳቸውም። ዴዝሞንድ ቱቱ ዘር አይመርጡም። ጳጳስነታቸው ለሁሉም ምእመናን እንጂ ለተወለዱበት ዘር ወይም ለጥቁሮች ብቻ ነው ብለው አያምኑም። ስለዚህ አያዳሉም። የኔ ጎሳ ተበደለ ብለው የሚያለቅሱ ሳይሆኑ ነጭም ጥቁርም ከተበደለ እንባቸውን እያፈሰሱ ድምፃቸውንና መስቀላቸውን ያነሳሉ።
Do you believe that you're on the winning side? Do you believe that you have right on your side? Do you believe that you have got justice on your side? Do you believe that God is on your side? Well, God says, yes, I'm going to do something, and I'm going to have all of you be my partners working with me to make this a better world.
እናንተ ከአሸናፊው ወገን ነን ብላችሁ ታምናላችሁ? መብት አለኝ ብላችሁ ታምናላችሁ? ፍትህ ከእኔ ጋር ቆሟል ብላችሁ ታምናላችሁ? እግዚአብሔር ከእናንተ ጋር ቆሟል ብላችሁ ታምናላችሁ? መልሳችሁ አዎ ከሆነ ሁላችሁንም አጋሮቼ ላድርጋችሁና ሁላችሁም ይህችን ዓለም የተሻለች ለማድረግ ከእኔ ጋር እንድትሰሩ እፈልጋለሁ።
You and I are going to make this a better world for all of us. For our grandchildren. Oh, no, no, no. You are too young. For our grandchildren. For our children. We want people to know that we belong in one family. We are sisters and brothers, members of one family, God's family.
እኔና እናንተ ለልጆቻችን፣ ለልጅ ልጆቻችን ህዝቦች ሁሉ አንድ ሐሳብ መሆናቸውን እንዲያውቁ ማድረግ ያስፈልገናል። እኛ ወንድሞችና እህቶች ነን። የእግዚአብሔር ቤተሰብ ነን።
ጳጳስ ዴዝሞንድ ቱቱ የአንግሊካን ሃይማኖት መሪ ናቸው። ግን ሃይማኖታቸውን ያኗኗራቸውና የሕይወት አተያያቸው መሰረት ያደርጉታል እንጂ በሁሉም ጉዳይ ያለቀለት መወሰኛ አያደርጉትም። የክርስትና እምነት መሪ ናቸው። ግን ሃይማኖቱ አይፈቅደውም የሚባለውን ሁሉ ግዴታ አያደርጉትም። ለእርሳቸው የሃይማኖት ግዴታ ፍቅር ብቻ ነው። አምላክ ፍቅር ነው የሚለውን መርህ ዋና ያደርጉና ከዚያ ውጪ ፍቅርን የሚያርቅ ነው ብለው ካመኑ ይተውታል። ለምሳሌ ግብረ ሰዶማውያን ከአምላክ ትእዛዝ ውጭ ናቸው ተብለው እንዲገለሉ የሚደረገውን ግፊት አይቀበሉም። በራሳቸው ቤተ ክርስቲያንም ለግብረ ሰዶማውያን አማኞች ኃላፊነት ሰጥተዋል። ከ17 ዓመታት በፊት በአሜሪካ ግብረ ሰዶማዊው ጆኒ ሮቢንሰን ለጵጵስና ሲታጩ ጭቅጭቅ በዝቶ ነበር። ያን ጊዜ ያሳዝናል አሉ ጳጳስ ዴዝሞንድ ቱቱ። ያሳዝናል። ዓለም ድህነትን ያህል ከፍ ያለ ነገር ተጋርጦባት፣ ኤድስን ያህል የትውልድ አደጋ ከቧት፣ ቤተ ክርስቲያን ወሲብ እንዴት መደረግ እንዳለበት ለመስማማት ጊዜ ማጥፋቷ አያሳዝንም ሲሉ ተቃውሟቸውን አሰምተዋል። የገዛ ልጃቸው ሞፎ ቱቱ ግብረ ሶዶማዊ ሆና በኒዘርላንድ ከሴት ጓደኛዋ ጋር ጋብቻ በፈጸመችበት ጊዜም በሰርጉ ላይ ተገኝተው ጋብቻውን ባርከዋል። በዚህም በተለይ ነቃፊዎቻቸው ሰይጣኑ ጳጳስ እያሉ ዘልፈዋቸዋል። የሚከተሉት የሃይማኖት ተቋም ለሴቶች የቄስነት ማዕረግ መስጠትን የሚቃወም ቢሆንም እርሳቸው ግን ሴቶችን እያቀሰሱ በቤተ መቅደስ እንዲያገለግሉ አድርገዋቸዋል። በማይድን በሽታና በስቃይ ላይ የሚገኙ ሰዎች ራሳቸውን የመግደል መብት እንዲሰጣቸውም ፈቃደኝነታቸውን በማሳየታቸው ተተችተዋል። ትችቱ ግን ቱቱን ከመንገዳቸው ፈቅ አላደረጋቸውም። ጳጳስ ዴዝሞንድ ቱቱ መጽሐፍ ቅዱስን ሁሉም እንዲያነብ ይመክራሉ። እርሳቸው እንደሚሉት ለሃይማኖት ብቻ ተብሎ ሳይሆን መጽሐፍ ቅዱስ የብዙ መጽሐፍት አስተምህሮን ስለያዘ ራሱ ቤተ መጻሕፍትን ማለት ነው። ስለዚህ ዕውቀት ነው ብለው የሚያስቡት። ዴዝሞንድ ቱቱ እስልምናን ከሽብር ጋር አያይዘው የሚቀርቡ ጥያቄዎችን የሚመልሱት በተቃውሞ ነው። እስልምና ከሽብር ጋር የሚያያይዘው አንዳችም ምክንያት እንደሌለው አጥብቀው ይከራከራሉ።
I myself don't like the characterization of this as extreme Islam. Why don't we speak about what is happening in Northern Ireland as Christian terrorism? Why don't we speak about the Oklahoma bombers as examples of Christian terrorism? We need to be very careful.
እኔ የእስልምና አክራሪነት የሚለውን ገለጻ አልወደውም።
Inflammatory language that we do use
በሰሜን አየርላንድ የሆነውን የክርስትና ሽብርተኝነት ለምን አንለውም?
not merely descriptive.
የኦክላሆማውን የቦምብ ፍንዳታ ለክርስትና ሽብርተኝነት ምሳሌ አድርገን ለምን አንናገርም? እውነትን ለመግለጽ በምንጠቀምበት ቋንቋ ላይ ከፍተኛ ጥንቃቄ ያስፈልጋል። ምክንያቱም ቋንቋ እውነታን እንደነበረው ለመግለጽ ያስቸግረዋል።
Christianity to
አፓርታይድን ለመግለጽ ክርስትናን መገለጫ አድርገነዋል። እነዚህ ክርስቲያኖች እንዲህ አደረጉ ብለን እናውቃለን። ለሁላችንም አስፈላጊው ጉዳይ ሃይማኖት በራሱ ገለልተኛ መሆኑን ማመን።
ጳጳስ ዴዝሞንድ ቱቱ የዛሬ 90 ዓመት በደቡብ አፍሪካ ክለርክደርፕ ከሚባለው አካባቢ ተወለዱ። እርሳቸው በተወለዱበት ጊዜ ደቡብ አፍሪካ በነጮች የዘር መድሎ የምትመራበትና ጥቁሮች የመከራና የግፍ ጽዋ የሚጨልጡበት ጊዜ ነበር። አባታቸው ለጥቁሮች በተፈቀደው ትምህርት ቤት አስተማሪ ሲሆኑ እናታቸው ጠራጊና ወጥ ቤት ነበሩ። ቱቱ ግን እድል አብራቸው የምትዞር ነበረችና እንደ አባታቸው በአስተማሪነት አልወሰነቻቸውም። የአንገሊካኑ የጊዜው ነጭ ጳጳስ ቱቱ አነጋገር የሚተባበርላቸው መሆናቸውን ገምተው የሃይማኖት ሰባኪ እንዲሆኑ ወደ ለንደን ላኳቸው። በቴዎሎጂም የማስተርስ ዲግሪያቸውን ተቀበሉ። ወደ ጆሐንስበርግ ከተመለሱ በኋላ ከዚያ በፊት ለጥቁሮች ተሰጥቶ የማያውቀውን የቴዎሎጂ ኢንስቲትዩት ምክትል ዳይሬክተርነትን ተሾሙ። ዴዝሞንድ ቱቱ ለጥቁሮች ተሰጥቶ የማያውቅ ሹመት ለማግኘት የመጀመሪያው ሆነዋል። የጆሐንስበርግና የኬፕታውን አንግሊካን ጵጵስና ኃላፊ ለመሆን የመጀመሪያው ጥቁር ዴዝሞንድ ቱቱ ናቸው። ዴዝሞንድ ቱቱ በአብዛኛው የደቡብ አፍሪካ ነጮች የሚከተሉትን የአንግሊካን ሃይማኖት ተከታይና መሪ ሆነው የአፓርታይድን አገዛዝ ታግለዋል። ከትጥቅ አመፅ ውጭ የሚደረገውን ትግል ተቀላቅለው ተሳትፈዋል። በተለይም በ1968 ዓ.ም. የነጮቹ መንግስት በሲዮቶ ተማሪዎችን ከጨፈጨፈ በኋላ ዓለም በደቡብ አፍሪካ ላይ የምጣኔ ሀብት ማዕቀብ እንዲያደርግ በብዙ ሰርተዋል። አሜሪካ ከዘረኛው የደቡብ አፍሪካ የነጮች መንግስት ጋር የምጣኔ ሀብት ትብብር በማድረጓ የሬጋንን መንግስት በየአደባባዩ በተቀጣጠለ ስሜትና ሂደት ታግለዋል። የሌሴቶ ጳጳስና የደቡብ አፍሪካ ቤተ ክርስቲያን ምክር ቤት ሊቀመንበር ከሆኑ በኋላም በእውቅናቸው እየታገዙ የጸረ አፓርታይድ ትግላቸውን አቀጣጥለዋል። ዴዝሞንድ ቱቱ ለጥቁሮች ነጻነትና እኩልነት በሚታገሉበት ወቅት የሚነቅፉትና የሚታገሉት የአፓርታይድ ስርዓትን እንጂ ነጮችን አይደለም። ነጮች እንደኛው የእግዜር ፍጡር ናቸው። የመኖርም መብት አላቸው። መታገል የሚገባን ነጮችን እንደ ልዩ ፍጡር ቆጥሮ በደቡብ አፍሪካ እንዲሰለጥኑበትና ጥቁሮችን የሚጨቁነውን ስርዓት ነው የሚል እምነታቸውን ያስተጋባሉ። በየመድረኩ በሚናገሩበት ጊዜም እንዲቆጣጠሯቸው የተመደቡላቸውን ፖሊሶች የጥላቻ ሳይሆን የፍቅር ስሜት ያሳዩአቸዋል። እነዚህ ፖሊሶች እኛን እንዲጎዱን መሪዎቹ አዘዋቸው እንጂ ፈልገው አይደለም። ስለዚህ ጥላቻችን በፖሊሲ አውጪዎቹ ላይ እንጂ በሕግ አስከባሪዎቹ ላይ መሆን የለበትም እያሉ ይሰብካሉ። የጥቁሮቹ መብት ተከራካሪ ድርጅት ኤኤንሲ እንኳን በኃይልና በትጥቅ የሚያደርገውን ጥቃት ይቃወማሉ። በሕዝብ የነጻነት ትግል መጋረጃ ተሸፍነው አግባብ ያልሆነ ተግባር የሚፈጽሙትን ጥቁሮችም ያጋልጣሉ። በዚህ አቋማቸው የነጮቹ ዘረኛ መንግስት የከፋ ችግር አላደረሰባቸውም። በእርግጥ ለአጭር ጊዜ አስሯቸዋል። ወደ ውጭ ሀገርም እንዳይሄዱ ፓስፖርታቸውን ተነጥቀው ታግደዋል። እርሳቸው ግን በዚህም አልተበገሩም። እኛ የአምላክ ቀስተ ደመና ህዝቦች ነን። እኛ የማንታገድ ህዝቦች ነን። ወደ ድል ከምናደርገው ጉዞ ማንም ሰው ምንም ጠመንጃ ሊያግደን አይችልም። ለነጻነት የምናደርገውን ጉዞ ማንም ሊያቆመው አይችልም የሚለውን ጋራ ቆርጦ ተራራ ጥሶ የሚሰማውን ኃይለ ቃላቸውን የተናገሩትም ያን ጊዜ ነበር። ዴዝሞንድ ቱቱ በሰላም ሰባኪነታቸው፣ ስለ እውነት አፍቃሪነታቸው የታወቁ ናቸው። የደቡብ አፍሪካ የእውነትና የእርቅ ኮሚሽን ሊቀመንበር ሆነው ሰርተዋል። ኮሚሽኑ ጥቃት ያጎመዘዘውን ስሜት፣ ደምና ውጊያ የወጠረው የበቀል ፍላጎት ገንፍሎ ያልታሰበ መንገድ እንዳይዝ ሁሉንም ማብረድ ነበረበት። ጥፋተኛ ጥፋተኝነቱን አምኖ ይቅርታ እንዲጠይቅ፣ ተበዳይም ይቅርታውን እንዲሰጥ ኮሚሽኑ ያግባባል። በዚህ ሂደት አረመኔ ከሚባሉት የአፓርታይድ መሪዎች ጀምሮ ከጥቁሮቹም እነ ዊኒ ማንዴላን የመሳሰሉ የኤኤንሲ አባላት አልፈዋል። ጳጳስ ዴዝሞንድ ቱቱ ከተበዳዮቹ በሚሰሙት ግፍ አብረው እያለቀሱ የጋለውን ለማብረድ ብዙ ሰርተዋል። የኖቤል የሰላም ሽልማት ተሸላሚ ለመሆን የበቁትም ለሰላምና ለእርቅ ያደረጉት አስተዋጽኦ ታስቦ ነው። ጳጳስ ዴዝሞንድ ቱቱ የኖቤል ብቻ ሳይሆን የጋንዲን የሰላም ሽልማትም ጨምሮ በርካታ የዓለም አቀፍ ሽልማቶችን ለማግኘት በቅተዋል። በንግግር የተጋበዙባቸው ዩኒቨርሲቲዎች ለቁጥር ያታክታሉ። ኤችአይቪን ጨምሮ ቲቢንና ሌሎች ተላላፊ በሽታዎችን ለመግታት በተዋቀሩት ኮሚቴዎች ሁሉ አሉበት። በተባበሩት መንግስታት ድርጅትና በሌሎች የዓለም አቀፍ ድርጅቶችም እየተወከሉ የተልእኮ ስራዎች አከናውነዋል። ጳጳስ ዴዝሞንድ ቱቱ በዕድሜያቸው ውስጥ ትክክለኛ ውሳኔ አሳልፌያለሁ ከሚሏቸው ውስጥ ኒሟሊዞ ሸንኪሳን ሚስት ለማድረግ ያሳለፉትን ውሳኔ ቀዳሚ ያደርጉታል። በትክክለኛ ውሳኔያቸውም ከ60 ዓመታት በላይ በጸና ጋብቻ ቆይተው አራት ልጆችን አፍርተው የሰላምና የደስታ የቤተሰብ ሕይወት አሳልፈዋል። በግል ባህሪያቸው የተረጋጉ፣ ደጋግመው መጠየቅ የሚወዱ፣ ለነቀፋ የማይደነግጡ፣ ለሙገሳም የማይፈነድቁ ነበሩ ይሏቸዋል። አንባቢና የሥነ ጽሑፍ አድናቂ ነበሩ። አጥብቀው የሚጸልዩ ብቻ ሳይሆኑ ሌሎችም አጥብቀው እንዲጸልዩ የሚመክሩ ነበሩ። ለብቻ የሚሆኑበት ሰዓት ካገኙ በጉዞ ላይ ጭምር ረጅም ጸሎት የሚያደርጉ፣ አርብን መጾም የማያስተጓጉሉ ነበሩ ይሏቸዋል። ቱቱ የኔልሰን ማንዴላ የቅርብ ወዳጅ ነበሩ። ማንዴላ እስከ ዕለተ ሞታቸው እንዳይለዩአቸው የሚፈልጓቸውና ልዩ ምስጢረኛቸው ቱቱ ነበሩ። ግራሻ ማሼልን ሲያገቡ በቅዳሴ የባረኩት፣ ኑዛዜያቸውን የሚያዳመጡት ዴዝሞንድ ቱቱ ናቸው። የዓለም አቀፍ የእግር ኳስ ውድድር በሶዌቶ በተከፈተ ጊዜ ጳጳስ ዴዝሞንድ ቱቱ ያደረጉት እጅግ አነቃቂ ንግግር ነበር። ያን ጊዜ ኔልሰን ማንዴላ ደክመው ጆሐንስበርግ በሚገኘው ቤታቸው የተቀመጡበት ጊዜ ነበርና ለክብራቸው ያሰሙት ንግግር ነው። ንግግራቸውን በመቶ ሺህ የሚቆጠሩ ተሳታፊዎች በሙገሳ ሁካታ፣ ምድር እያንቀጠቅጥ በሚመስል ጭብጨባ አድንቀውላቸዋል።
Now, friends, before I tell you who is going to be in the final,
Архієпископ, який належить до такої течії, як соціальне християнство, всіх своїх
to the
ጨዋታውን ማን እንደሚያሸንፍ ከመናገሬ በፊት እዚህ እንድንሰባሰብ ላደረገን ሰው ደማቅ ምስጋና ማቅረብ እፈልጋለሁ።
Прославляє легендарного Нельсона Манделу, до речі, також до дружби, до соціальної рівності.
He is in And if we make A loud enough noise, he will hear us. And so we say, Halala Nelson Mandela!
ያ ሰው አሁን ያለው ጆሃንስበርግ ነው። ሁላችንም ድምፃችንን ከፍ አድርገን ከጮኸን ይሰማናል። ስለዚህ እንዲህ እንበል፣ Hello ኔልሰን ማንዴላ!
Прославляє легендарного Нельсона Манделу, до речі, також лауреата Нобелю, також жителя Соуето.
Madiba!
Viva ማዲባ!
አንድ ጊዜ ግን ኔልሰን ማንዴላንም በአደባባይ ወቅሰዋቸዋል። ኔልሰን ማንዴላ ከሁለተኛው የምርጫ ጊዜ የፕሬዝዳንትነታቸው በኋላ ሸሚዝ ለባሽ ሆነው ነበር። ከታላላቅ ስብሰባዎች ጀምሮ እስከ መዝናኛ ቦታዎች ድረስ ረጅም ሸሚዝ እስከ አንገቱ ቆልፈው መልበስ ልማዳቸው አደረጉት። በማንዴላ አለባበስ መገናኛ ብዙሃን ጭምር መነጋገሪያ አድርገውት ነበር። ዴዝሞንድ ቱቱም ያንን አለባበሳቸውን እንዲተዉ መክረዋቸው ኖሯል። ግን አልሰሟቸውም። ታዲያ በአንድ አጋጣሚ የሚያምርበትን ሱፍ ትቶ በሸሚዝ መጣበቁን እንዲተው ብነግረውም አልሰማ ብሎኛል ብለዋቸዋል። ታህሳስ 17 ቀን 2014 ዓ.ም የጳጳስ ዴዝሞንድ ሞፑሉ ቱቱ የምድር ቆይታቸው መፈጸሚያ ሆነ። ሞታቸው እንደተሰማ የሀገራቸውና የዓለም ሕዝብ ጥልቅ ሐዘኑን አሰምቷል። በደቡብ አፍሪካ ታላቅ የሐዘን ስንብት ሲደረግላቸውም ሰንብቷል። በየቀኑ ለ10 ደቂቃ ያህል ከሞቱበት ቀን ጀምሮ እስከ ቀብሩ ድረስ ካቴድራሉ ደወል ሲደውል ከርሟል። ታህሳስ 23 ቀን የጳጳስ ዴዝሞንድ ቱቱ የቀብር ስነ ስርዓት ተፈጽሟል። በኮቪድ-19 ወረርሽኝ ምክንያት በቀብር ስነ ስርዓቱ ላይ ከ100 በላይ ሰዎች እንዳይገኙ ተደርጓል። ሴት ልጃቸው ኑሃሚ ነንቶምቢ የመሞታቸውን መርዶ ሲናገሩ እንዲህ አሉ። ለመሞት ዝግጁ ነበር። እግዚአብሔርን ለማግኘት ዝግጁና ፈቃደኛ ነበር።